ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ቶሚ ነኝ ከኢትዮ ሞቲቬተር። በዛሬው ይዤላችሁ የመጣሁት Part 4 የዶክተር ጆሴፍ ሞርፊን The Power of Your Subconscious Mind ወይም ደግሞ አእምሮን የመጠቀም ጥበብ የሚለው መጽሐፉን በአማርኛ ትርጉም ወደ እናንተ ይዤላችሁ መጥቻለሁ። Part 4 በጥንት ዘመን የነበረው የአእምሮ ወይም ደግሞ ደህንነት ፈውስ ይላል። በቀደሙት ዘመናት በተለያየ ክፍላተ ዓለማት የአየር ጸባይና የባህል ሁኔታ ውስጥ የነበሩ ህዝቦች በሆነ ቦታ ውስጥ የደህንነታቸው ሚስጥር ተቀብሮ ይኖር እንደነበር ያውቃሉ። ይህ ሚስጥር የአካላቸው ችሎታና የአሰራር ብቃት እንዲቀጥል የሚያደርጋቸው ነው። የመዳን ሚስጥሩ የት እንዳለ በግልጽ ባያውቁትም በዚህ ያልተለመደ ኃይል ላይ የነበራቸው እምነት እጅግ የጸና ነበር። በሆነ መንገድ በመግለጽና በማውጣት ከመከራ ያድናቸው እንደነበር የሰው ልጅ ታሪክ ከትቦ አስቀምጦታል። በዓለም የቀደመ ታሪክ ሰዎችን ጥሩ ወይም መጥፎ የሚያደርጋቸው ኃይል ከህመም መፈወስን ጨምሮ በካህናትና በቅዱሳን እጅ እንዳለ ይታመን ነበር። ሰዎቹ ይህን ኃይል በአምላካቸው እንዳገኙት ይናገራሉ። ከህመም የመፈወሻ መንገዱ በመላው ዓለም ላይ የተለያየ ገጽታ ሲኖረው፣ በአጠቃላይ ግን ከአምላክ ስጦታ ጋር የተያያዘም ነው። ደህንነት ወይም ፈውስ ለማምጣት የተለያዩ ዝግጅቶችን ይከናወናሉ። ቀሳውስት በፈጣሪ ስም ሲፈውሱ፣ አዋቂዎችና ኮከብ ቆጣሪዎች የራሳቸውን የምትሃት መንገድ በመጠቀምና ለአማልክቶቻቸው መስዋዕት በማቅረብ የፈውስ ስራቸውን ያከናውናሉ። የጥንት ሰዎች ውስጥ አእምሯቸውን ለመጠቀም አስደናቂ የተባሉ ሙከራዎችን በማድረግ ፈውስ ይሰጡ ነበር። ይህ መመሪያ እንደሚሰራ በሚገባ ቢያውቁም ለምንና እንዴት እንደሚሰሩት ግን አያውቁም ነበር። ዛሬ ለውስጥ ሕሊናችን መሰል ምክሮችን በመስጠት ተመሳሳይ ነገር እናከናውናለን። ነገር ግን የፈውሱ ሚስጥር ያለው በራሳችን በበሽተኛው የውስጥ አእምሮ ውስጥ ነው። በተመሳሳይ ዘመናት ከዘመናዊ ሕክምና ተስፋ የቆረጡ ታካሚዎች በእነዚህ ሰዎች ደህንነት ያገኙ ነበር። እኛም በመላው ዓለም መሰል ፈውሶች እንዴት እውን ሊሆኑ ቻሉ ስንል እንጠይቃለን። መልሳችን ደግሞ ህመምተኛው በውስጡ ያለውን የመዳን ብቃት ሲያወጣ ፈውሱ ይገኛል የሚል ነው። ፈውስ ሰጪዎች የሚናገሩት በተለያየ ኃይል መፈወስ መቻላቸውን ነው። ታካሚዎች የሚመሰክሩትም ይህንኑ ነው። በዙሪያቸው ያለው ስሜታዊነት የሚመነጨው የውስጥ እሽታን ነገሩን በቀላሉ እንዲቀበሉ ያስገድዳቸዋል። የጤነኛነት ስሜታቸው በህሊናቸውና በውስጥ ህሊናቸው አስተሳሰቡን በማስረጽ የተነገራቸውን እንዲያምኑ ያደርጋቸዋል። ማመንና መቀበል የሚባሉት ግሶች የአሁኑ ጊዜን ሲያመላክቱ፣ አገኝ ይሆናል የሚለው መጪውን ጊዜ ይገልጽልናል። በጣም አነቃቂ የሆኑ ጸሐፊ በጣም ጠቃሚ የሆነውን ነገር የሚነግረን እነዚህን በጥቂቱ የሚለያዩ ፍሬ ሀሳቦችን በአረፍተ ነገር ውስጥ በመሰካት ነው። ያ እኛ ማመንና መቀበል እውነት ከሆነ የውስጥ ጉጉታችንን ተሳክቷል ወይም ተሟልቷል ማለት ነው። ነገርየው ከተጠናቀቀ ደግሞ በመቀጠል የሚመጣው ድምዳሜ በሚቀጥለው ጊዜም ይገለጻልም የሚል ነው። የተጠቀሰው ቴክኒክ ስኬታማ የሚሆነው ሀሳባችንና በውስጣችን ያለው አመለካከት ቀደም ብሎ በአእምሯችን ውስጥ ከነበረ ብቻ ነው። ቀደም ብሎ በአእምሯችን የነበረ እቅድ ወይም እሳቤ ወደ አስተሳሰብ ተቀይሮ እውን ይሆናል። የአስተሳሰብ የፈጠራ ሀያልነት መሳጭነት የሚጠነሰሰው ጉጉታችንን ተከትሎ በውስጥ ህሊናችን ነው። የአንተ ሀሳብ ወይም አስተሳሰብ፣ እቅድና ዓላማ በራሱ ሁኔታ ውስጥ ልክ እንደ እጅና ልብህ እውነት ነው። በውስጥህ ያለውን አሉታዊ እሳቤ ጠራርገህ ማስወገድ ከቻልክ በውስጥህ ሰላማዊ ዘር በአእምሮህ በመዝራት ሳትረበሽ ጥሩ ፍሬ መልቀም ትችላለህ። የክርስቶስ የመጀመሪያው ትእዛዝ እምነት ይኑራችሁ የሚል ነው። መጽሐፍ ቅዱስ በተደጋጋሚ የሚያስተምርህ እንደ እምነትህ ይደረግልሃል የሚል ቃል ነው። አንተም በመሬትህ አንድ አይነት ዘር ብትዘራ የምትጠብቀው ፍሬ ተመሳሳይ ነው። ባቄላ ዘርተህ ባቄላ ትጠብቃለህ። እምነትህም ከዛ የተለየ ነገር የለውም። በህሊናህ አምነህ ከተቀበልከው በውስጠ ህሊናህ በመስረጽ ይገለጽልሃል። የአንተ ምክንያትና ስሜት ባይቀበለውም እምነትህ እውነት ነው ካለህ ለመቀበል ትገደዳለህ። ጠያቂ፣ ተቀናቃኝ፣ ንቁ አእምሮ መሰረታቸውን ያደረጉት በአንተ ውስጠ ህሊና ሀያልነት ላይ ነው።
በመላው ዓለም ላይ በሚገኙ የጸበል ቦታዎች ዘወትር ምሕረትና ፈውስን ይከናወናሉ። አንዳንዶቹ በዓለም ላይ ገነው ሲወጡ፣ የተቀሩት ደግሞ ከአካባቢያቸው ያለፈ ዝና አይኖራቸውም። ነገር ግን ደህንነቱ የትም ቦታ ይከናወናል። ምንጩ ውስጠ ሕሊናችን ነው። እኔም በጃፓን የሚገኙ ብዙ ጸበሎችን ጎብኝቻለሁ። የቡድሃ ምስል በግዙፍ የተቀመጠበት ሲሆን ወጣትና አዛውንቶች ያላቸውን ገንዘብ፣ ጌጣጌጥ፣ ሩዝ፣ ብርቱካን በመስዋዕትነት ያቀርባሉ። ሻማ ይበራል፣ ዕጣን ይጨሳል። ምዕመናን ጸሎታቸውን ያደርሳሉ። ደህንነት ያገኙ ሰዎች ድምፃቸውን ዝቅ አድርገው ምስጋናቸውን ያቀርባሉ። ውጤቱ የተገኘው ግን በአእምሯ የእምነት ጥንካሬ ቢሆንም ውስጠ ሕሊናዋ ግን ምላሹን የሚሰጣት በእምነቷ ልክ ነው። የምኞት ኃይልና ጭፍን እምነት እዚህ ላይ አልተገለጸም። ለዚህ ምሳሌ የሚሆነው በጽኑ የሳምባ ካንሰር ተይዞ የነበረው ወዳጄም ነው። ህመሙ የጸናበት ወዳጄ እድናለሁ የሚል ቅንጣት ተስፋ አልነበረውም። ልጁም እኔ አድንሃለሁ ይለው ነበር። የህመምተኛው ልጅ ለአንድ ሃይማኖታዊ ጉዞ ወደ አውሮፓ በሄደበት ወቅት አንድ መነኩሴ ከሩቅ ገዳም ይዞት የመጣውን ይሰማል። እሱም የአባቱን ህመም በግልጽ $500 አካባቢ በመስጠት መስቀሉን ይዞ በመምጣት ታሪኩን ነግሮ ለአባቱ ሰጠው። አባትየውም መስቀሉን ተቀብሎ ደረቱን ሆዱን በማሻሻት በዝምታ ጸሎት አድርሶ ተኛ። በሚቀጥለው ጧት ታምር በሚመስል ሁኔታ ሙሉ በሙሉ ከበሽታው ተፈወሰ። የሕክምና ውጤቱም ያረጋገጠው ይህንኑ ነው። የዚህ አይነት ደህንነት በየጊዜው ይደመጣል። የዚህን ታሪክ ልዩ የሚያደርገው ልጁ ተራ እንጨት በመጥረብ በመስራትና በቀለም ቅብ በማስዋብ ከፈጠራ ታሪክ ጋር ለአባቱ መስጠቱ ነው። ደህንነቱ ያገኘው ውስጡ የነበረው ተስፋ ጉጉት ከመጠን በማለፉና ከልቡ እንደሚድን በማመኑ ነው። ተስፋና እምነት ሲቀናጁ በውስጠ ሕሊና ታግዘው ደህንነት ይሰጣሉ። አባትየው ይህንን ታሪክ ሳያውቅ በ89 ዓመቱ በሌላ በሽታ ሕይወቱ አልፏል። በመላው ዓለም ላይ የሚገኙ የደህንነት ትምህርቶች ቤት አስደናቂ የተባሉትን ታምራዊ የሆኑ ፈውሶችን መዝግበው አስቀምጠዋል። ሁሉም የደረሱበት ተመሳሳይ ድምዳሜ የሚያሳየው ውጤት ጭንቅላት የሚመታ ሲሆን ሁሉንም የሚያመሳስላቸው አንድ አካል ክፍል ሂደት መኖሩ ነው። ያለ ጥርጥር የሚያመሳስላቸው ነገር አለ። ደህንነት የሚሰጣቸው የአካል ክፍላቸው ውስጠ ሕሊናቸው ነው። ሂደቱ ደግሞ እምነት ነው። ይህንን ትልቅ እውነታ በደንብ አስበው። አንተ ያለህ የአእምሮ ውቅር በህሊናና ውስጠ ህሊና ተቀርጾ የተሰራ ነው። የአንተ ውስጠ ህሊና ዘወትር በሚሰጡት አስተያየቶች የሚመራም ነው። የአንተ ውስጠ ህሊና የአካልን ተግባር ሁኔታና ስሜት ሙሉ በሙሉ ይቆጣጠራል። የማንኛውም በሽታ የህመም ስሜት የሚበረታብህ አስተያየት ከተሰጠህ በኋላ ነው። በእንቅልፍ ልብህ በሆንክ ጊዜ የሰውነት ሙቀት ይጨምራል፣ ፊትህ ይወረዛል፣ ወይም በተሰጠው አስተያየት ልክ ይደሰታል። ሰውነቱ paralyzed እንደሆነና መራመድ እንደማይችል የተነገረው ሰው መራመዱን ያቆማል። በእንቅልፍ ልቡ ያለን ሰው ሙቅ ውሃ እንዲያሸት ካደረግከው በኋላ ይህ በርበሬ የተሞላ ውሃ ነው አሽትተው ብትለው ደጋግሞ ያስነጥሰዋል። ያስነጠሰው ምንድን ነው ብለህ ታስባለህ? ውሃው ወይስ የተሰጠው አስተያየት? የሽቶ allergic ያለበት ሰው አጠገብ ባዶ የሽቶ ዕቃ ብታስቀምጥ የ allergic ስሜቱ ወዲያው ይመጣበታል። ይህ የሚያሳየን የ allergic ስሜቱ ያለው ውስጠ ህሊና ወይም አእምሮ ውስጥ መሆኑ ነው። ስሜቱን ማከም የሚችለውም በውስጠ ህሊናው አማካኝነት ብቻ ነው። ሁሉም የሕክምና ተቋማት ለበሽታ ፈውስ የመስጠት አቅም አላቸው። ግን መርሳት የሌለብን ጉዳይ ይህ ሁሉ ፈውስ የሚሰጠው ውስጠ ህሊናን በማከም ብቻ ነው። የመፈወሻ ሚስጥሩ ያለው እዛ ጋር ነው። የተቆረጠ ጣትህን ውስጠ ህሊናህ እንዴት እንደሚያክመው አስተውለህ ታውቃለህ? ምን ማድረግ እንዳለበት አእምሮህ በሚገባ ያውቃል። ዶክተሩ የሕክምና ልብሱን አጥልቆ ተፈጥሮ ያድንሃል ይላል። ግን ተፈጥሮ ከተፈጥሮ የተለየ ስያሜ የለውም። ሚስጥሩ ያለው በውስጠ ህሊና ህግ ውስጥ ነው። ሶስቱም ተመሳሳይ ናቸው። የደመ ነፍስ የግል ጥበቃ የመጀመሪያው የተፈጥሮ ህግ ሲሆን የግል ጥበቃ ደግሞ የውስጠ ህሊና ዋነኛ ተግባር ነው። የአንተ ጠንካራ ደመ ነፍስ ከማንኛውም የግለሰብ አስተያየት የበለጠ አቅም ያለው ነው። እጅግ የተራራቁ መላምቶች። ፈውስን በተመለከተ የተለያዩ መላምቶች በተለያየ የእምነት ተቋማትና የጸሎት therapy ሕክምና በሚሰጡ ዘንድ ይተገበራል።
ብዙዎቹ የዘወትር ስራዎች ውጤቱን እንዲያስገኙላቸው ሲናገሩ መላምታቸው ትክክል መሆኑን በማመን ነው። ነገሩ ግን እውነት አይደለም። በዘመናችን የተለያዩ ፈውስ ሰጪዎች ነበሩ። የአውስትራሊያ ሐኪም የነበረው ፍራንዝ አንቶን ሚስሜር ከ1734 እስከ 1715 በታመመው የአካል ክፍል ላይ ማግኔት በማስቀመጥ ፈውስ ይሰጥ ነበር። በተጨማሪ ጠርሙስና ብረት በመጠቀም ይገለገልም ነበር። ቆየት ብሎ በእነዚህ ቁሶች መጠቀሙን በማቆም እጁን ታማሚው ላይ በመጫን ፈውስ መስጠቱን ቀጠለ። የማዳኑን ምስጢር ሲናገርም የእንስሳት እበት ወይም ማግኔት በማለት ነበር። ይህንን የሚያደርገው ማግኔቱን በእጅ በመያዝ በሽተኛው እጁን እንዲጨብጥ በማድረግ ነው። ሁሉም የሕክምናና የእምነት አባቶች ለሚሰጡት ፈውስ የተለያየ ስሜት ቢሰጡትም ዞሮ ዞሮ የውጤቱ መገኛ ውስጥ ሕሊናችን ነው። እዚህ ውስጥ ያለው ኃይል ዓለም አቀፍ ተቀባይነት ያለውና ማንም የማያስተባብለው ነው። ሁሉም ፈውስ የተገኘው በእነሱ መላምት እንደሆነ ቢናገሩም እውነታው ግን ከሚናገሩት በጣም የተለየ ነው። ሁሉም ፈውስ የራሱ የሆነ የተቀመጠ አዎንታዊ የሆነ ግብና የአእምሮ ምልከታ፣ የአስተሳሰብ መንገድ፣ እምነት ልንለው እንችላለን። ፈውስ የሚገኘው ለውስጥ ሕሊናችን ጠንካራ የሆነ መልእክት በማስተላለፍና በእርግጠኝነት በመጠበቅ ብቻ ነው። ማንም ሰው አንዱ ባለው ሌላው በማያገኘው ኃይል አይድንም። የማይካደው ሁለቱም የራሳቸው መላምትና አሰራር እንዳላቸው ነው። ነገር ግን ፈውስ የሚገኘው በአንድ ሂደት ብቻ ሲሆን እሱም እምነት ነው። የፈውስ ኃይል ከአንድ ነገር ብቻ ይገኛል። መጠሪያው ውስጥ ሕሊና ነው። የፈለግከውን እምነት ወይም መላምት አሰራር መምረጥ ትችላለህ። እምነት ካለህ ብቻ በእርግጠኝነት ውጤት ታገኛለህ ይላል። የፓራሴልስ እይታ። ፊሊፕስ ፓራሴልስ ታዋቂ የስዊዘርላንድ መድኃኒት ቀማሚና ሐኪምም ነው። የኖረው ከ1493 እስከ 1541 ሲሆን በወቅቱ የተዋጣለት ፈዋሽ ነበር። ያንተ እምነት እውነት ሆነ ሐሰት የምታገኘው ውጤቱ ተመሳሳይ ነው። በቅዱስ ጴጥሮስ ሐውልትና በራሱ በቅዱስ ጴጥሮስ ላይ ያለን እምነት ተመሳሳይ ከሆነ ከቅዱስ ጴጥሮስ በራሱ የሚገኘው ተመሳሳይ ነገር ነው። ነገር ግን ይህ በርኩስ መንፈስ እንደማመን ይቆጠራል። ያም ሆነ ይህ እምነት ድንቅ ነገር ያደርጋል። እናም እምነትህ እውነት ይሁን ሐሰት የምታገኘው ታምር ተመሳሳይ ነው። ይህ አገላለጽ በ16ኛው ክፍለ ዘመን በነበሩ ሌሎች ፈላስፋዎች ይንጸባረቅ ነበር። እናም አንተ በቅዱሳን ዓለም ላይ የምታምን ከሆነ፣ ምንም ጸበል ፈውስ እንደምታገኝ ካመንክ፣ ወይም እንደ አውስትራሊያው ወዳጄ በእንጨት መስቀል እንደምትድን እርግጠኛ ከሆንክ፣ ውጤቱ የምታገኝበት ምክንያት ለውስጠ ሕሊናህ የተሰጠህ ኃይል አስተያየት ነው። ቆየት ብሎ ፈውስ የሚሰጥህ እሱ ነው። ፈረንሳዊው የሕክምና ፕሮፌሰር ፓየት ቢኒሂም ለመጀመሪያ ጊዜ ታማሚዎች ለውጥ ማምጣት የሚችሉት የውስጥ ሕሊናቸውን ወይም አእምሮ ኃይል መጠቀም መቻላቸው ብቻ መሆኑን አሳውቋል። ቢንሃሚን ምላሱን የታመመና በፍጹም በሳይንሳዊ ሕክምና ደህንነት ማግኘት ያቃተው ግለሰብ ታሪክ ለማሳያ አቅርቦታል። አንድ ቀን ሕክምና የሚሰጠው ዶክተር ለእርሱ የሚሆን አዲስ የሕክምና ዘዴ ማግኘቱን ነገረው። ከዛም ትንሽ መለኪያ መሳሪያ አውጥቶ ታማሚው አፍ አውጥቶ ከተተው። ታካሚውም እሱን የሚፈውሰው አዲስ መሳሪያ ይህ ነው ብሎ በውስጡ አመነ። ከትንሽ ጊዜ በኋላ በጩኸት ምላሱን ማንቀሳቀስ መቻሉን አበሰራቸው። እዚህ ላይ መረዳት ያለብን በህመምተኛው በኩል የነበረን የእምነት ጥንካሬና የመዳን ተስፋ ሲሆን ለውስጠ ሕሊናው የተሰጠውን ጠንካራ ምክር ተቀብሎ መተግበሩ ደህንነትን አስገኝቶለታል። በሰውነታችን ላይ የምናደርገው የመዋቅር ለውጥ ለህመምተኛው የምንሰጠውን የቃላት ምክር እውን ያደርጋል። ለምሳሌ ወረቀት ጀርባው ላይ ለጥፈን የሙቀት ፕላስተር እንደለጠፍን ዞሮ ሳይመለከት ነገሩን በውስጡ በመቀበል ደህንነት ያገኛል። ይህ በቤተ ሙከራ የተረጋገጠ የሕክምና ዘዴ ነው ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ part 4 ይህንን ይመስል ነበር። በቀጣይ part 5ን ይዤላችሁ እመጣለሁ። እስከዛው ግን ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። አመሰግናለሁ።